ስራ ከበዛ መቀየር አይቻልም ወይ? ሰላም ለእናንተ ይሁን ውድ የቻናሌ ቤተሰቦች፣ ለማታውቁኝ ተስፋነሽ እባላለሁ ከኳታር። ስራ ከበዛ መቀየር አይቻልም ወይ? መቀየር ይቻላል። እኔ ግን መቀየር አልፈለግኩኝም። ከቤት ቤት መቀየር ምንም ትርጉም እንደሌለው እኔ በደንብ አድርጌ አውቃለሁ። ከቤት ቤት መቀየር ትርፉ ጉልበትን መጨረስ፣ እንደገና ከአዲስ ሰዎች ጋር ለመላመድ፣ ከአዲስ ባህሪ ጋር ለመላመድ፣ ከአዲስ ስራ ጋር ለመላመድ ራስን እንደገና ላልሆነ ነገር ማጋፈጥ ነው። ስለዚህ ባሉበት ጠንክሮ ሰርቶ ከዛ መመለስ ነው የኔ አላማ፣ የኔ ሀሳብ። ሲቀጥል እኔ ከኢትዮጵያ ወደ ኳታር ከመምጣቴ በፊት እኔ ሴትዮ ደውላ አውርታኛለች፣ ነግራኛለች። ስራ ይበዛል፣ ግን ስራ ቢበዛም አንቺ እረፍት እያረግሽ ትሰሪያለሽ ብለኛለች። የነገረችኝን ነገር ደግሞ እዚህ በስነ ስርዓት ነው ያገኘሁት። ክርስቲያን እንደሆኑ ነግራኛለች ከመምጣቴ በፊት። ክርስቲያን መሆናቸው በጣም ነው ለእኔ ደስ ያለኝ ማለት ነው። እንደገና ደግሞ የራሴ class እንዳለ ነግራኛለች። ከምንም በላይ የራሴ class መኖሩ ራሱ ስራዬን ስጨርስ ወደ class ሄጄ ማረፍ፣ አርብ አርብ ደግሞ ብዙ ስራ እንደማይበዛ፣ freedom እንዳለው አርብ አርብ ማለት ነው። መወልወል እንደሌለ፣ ልብስ ማጠብ እንደሌለ፣ አርብ አርብ በቃ ከፈለግሽ ቤተ ክርስቲያን መሄድ ትችያለሽ፣ አርብ አርብ ሞል መሄድ ትችያለሽ ትለኛለች። እኔ ግን የትም መሄድ አልፈልግም። የትም መሄድ አልፈልግም። ለምን? ይሄ ውጭ ውጭ የሚባሉ ነገሮች እኔ አልወዳቸውም፣ አይመቹኝም። ለስራ ነው የመጣው። ስራዬን ስጨርስ ወደ ሀገሬ እገባለሁ። ሞልም መሄድ ቤተ ክርስቲያንም መሄድ እደርስበታለሁ፣ ኢትዮጵያ ስሄድ ማለት ነው። ጸሎት ማድረግ ደግሞ ክላሴ የራሱን የቻለ ጸሎት ቦታ አለኝ። ጸሎት ቤቴ ውስጥ አደርጋለሁ። እና ሴትዮ ይነግራኛለች መጀመሪያ። እና መጀመሪያ አካባቢ ላይ እንደውም በጣም ወገቤን እያመመኝ፣ በጣም እየደከመኝ፣ ማታ ወደ ክላሴ ስገባ በቃ መቼ ነው ክላሴ የገባሁት ብዬ ራሴን እስክጠይቀው ድረስ፣ እና ደግሞ በጣም ከረጅም ጊዜ በኋላ ስለሆነ ወደ አረብ ሀገር ተመልሼ የመጣሁት፣ ስራውን ስለረሳሁት ወገቤን የመጨረሻ ነበር የሚያመኝ። በጣም ነው ትዝ የሚለኝ ማለት ነው። እና ጠዋት ጠዋት ስነሳ አንዳንዴ ይሄ ወገቤን እንዴት እንደሚያመኝ የፈጣሪ ያለክ። ከዛ በቃ እኔም ለሴትዮ በግልጽ እየነገርኳት መጣው። ወገቤን እያመመኝ ነው፣ በጣም እየደከመኝ ነው። እንደውም የሆነ ጊዜ ትዝ ይለኛል፣ ወደ ኢትዮጵያ መልሽኝ በቃ፣ ወይም ወደ ቢሮ ወይም ወደ ኢትዮጵያ መልሽኝ ስላት፣ አንቺን እኔ ከኢትዮጵያ አውርቼ ነው ያመጣሁሽ፣ ይሄን ያህል ብር ከፍያለሁ አንቺን ለማምጣት ስትለኝ፣ እና የከፈልሽውን ብር ካልሆነ ይመለስልሻል አልኳት ማለት ነው። ይመለስልሻል፣ ወደ ቢሮ ከመለስሽኝ በእኔ ቦታ ሌላ ሰው መውሰድ ትችያለሽ። እሷም አለችኝ እኔ ወደ ቢሮ ብወስድሽ በአንቺ ቦታ ሌላ ሰው አመጣለሁ፣ ግን እዚህ ሀገር ኳተሪዎች ቤት ገባሽ ማለት አንደኛ እነሱ በጣም hard ነው ስራቸው። እውነት ነው ደግሞ hard ነው። እኔ አብረውኝ የመጡ ልጆች፣ ከኢትዮጵያ ኳተሪዎች ቤት የሚሰሩ ልጆች እንዴት እንደሚሰሩ እኔ ነው የማውቀው። የራሳቸው class የሌላቸው፣ ሳሎን ላይ አንጥፈው የሚተኙ፣ ጠዋት ጠዋት ሲነሱ የተኙበትን ጠቅልለው ወስደው አስቀምጠው ማታ ማታ ደግሞ አምጥተው ዘርግተው የሚተኙ አውቃለሁ። እንደዛ አይነት አብረውኝ የመጡ ልጆች አሉ። እኔ ደግሞ የራሴ class አለኝ፣ ራሴን የቻለ መኝታ አለኝ፣ የራሱ ሻወር ሽንት ቤት አለው፣ ፍሪጅ ሳይቀር አለኝ፣ ማሞቂያ ሳይቀር አለኝ፣ የምፈልገው ነገር አለ። ስለዚህ ፈጣሪን እያመሰገንኩ ስራ ቢበዛም እንደገና ደግሞ ጭቅጭቅ፣ እኛ ቤት ጭቅጭቅ የለም። ጭቅጭቅ በፍጹም። እኔ ሲናገሩ እናገራለሁ። አረብኛ ስለምችል አንድ ካሉ እኔም እመልስላቸዋለሁ። መጀመሪያ ላይ ዝም እላለሁ፣ ግን ሁለት ሶስቴ ከተደጋገመ እናገራቸዋለሁ። ስለዚህ ተከባብረን፣ መጀመሪያ ስላስለመድኳቸው ተከባብረን ነው የምሰራው። እግዚአብሔር ይመስገን ማለት ነው። አርብ አርብ ደግሞ እኔ ጋር በጣም ስራ አይበዛም። አርብ አርብ ዛሬ ማለት ነው። ዛሬ ልብስ አይታጠብም፣ የዛሬው ለነገ ነው። ቤት አይወለወልም ዛሬ እና freedom አለው አርብ አርብ። እና ቤት መቀየር ይቻላል እስከ ሶስት ቤት። ግን እኔ ከቤት ቤት መቀየር ወይም ደግሞ ከቤት ቤት መሄድ ጉልበትን መጨረስ። አሁን አስቢው፣ እኔ 2 ወር ቆይቼ፣ 2 ወር ቆይቼ ከዛ በቃ እኔ ከዚህ ቤት መቀየር አለብኝ ብል ደግሞ እዛ ቤት ሄጄ 2 ወር ይፈጅብኛል። እዛ ቤትም ደግሞ እንዲሁ ሳየው ሰዎቹ ካልተመቹኝ ወይ ምግብ ከሌለ ወይ መኝታ ደግሞ ቀኑን ሙሉ ስሰራ ውዬ ማረፊያ ከሌለ አሁንም ቀይሩኝ እላለሁ። አሁንም እዛኛው ቤት ሄዳለሁ። እዛኛው ቤት ሄጄ ደግሞ እንደ አዲስ ቤቱ መልመድ፣ እንደ አዲስ ሰዎቹ መልመድ፣ እንደ አዲስ everything መልመድ አይደለ? እዛም ደግሞ ሄጄ ወይ ሰዎቹ ጨቅጫቃ ከሆኑ፣ ከምንም በላይ ደግሞ ጭቅጭቅ ያለበት ቤት የፈጣሪ ያለክ፣ እኔ ይቅርታ አድርጉልኝና በጣም የምጠላው ነገር በህይወቴ ውስጥ፣ በየትኛውም ህይወቴ ውስጥ ጭቅጭቅ፣ ፈጣሪ ሆይ፣ ይሄ በቃ በቃ ከስር ከስራቸው እንደዚህ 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 የሚል የሚለፈልፍ ሰው ኧረ በስመ አብ እኔ አልወድም። ይቅርታ አድርጉልኝና ማንም ሰው ቢሆን አንዴ ይነግሩኛል፣ ሁለቴ ከዛ በላይ በቃ እኔም ብሆን አንዴ እናገራለሁ፣ ሁለቴ ከዛ ዝም ነው የምለው ማለት ነው። እና ጭቅጭቅ ያለበት ቤት በጣም ነው የምጠላው። እና አንዳንድ ቤት ጭቅጭቅ ይኖራል። ገብቶሻል? ይሄን ለምንድን ነው ያላረግሽው? ይሄን ለምንድን ነው ያላጸዳሽው? ይሄን ለምንድን ነው ያላጸዳሽው? አንዳንዶቹ ምን እንደሚያደርጉ ታውቃላችሁ? ምን እንደሚያደርጉ ታውቃላችሁ? በተለይ አዳዲስ ወደ አረብ ሀገር የምትመጡ ልጆች ማለት ነው። መጀመሪያ የመጣችሁበት ቤት የምር ነው የምላችሁ፣ ምግብ ካለ፣ መኝታ ካላችሁ፣ ገብቷችኋል? ይሄ የሚጨቃጨቅ ሰው ከሌለ፣ ደሞዝ በየወሩ ከተሰጣችሁ፣ እዛው ቤት አንገታችሁን ደፍታችሁ ሰርታችሁ በሰላም ወደ ሀገራችሁ ተመለሱ። ከቤት ቤት አትዝለሉ። እኛ ቤት ስራ እንደ ጉድ ነው። ስራ እኛ ቤት ማራቶን ነው። ሲጀምር ያውቃሉ ሰዎችም እውነት ለመናገር ማለት ነው። ስራ እኛ ቤት በጣም ነው የሚበዛው፣ በጣም ማለት ነው። ስለሚያውቁ ብዙ አይጫኑኝም። ይሄ ጸዳ ይሄ አልጸዳ ብለው አይናገሩም። እግዚአብሔር በሚያውቀው ማለት ነው። ገብቷችኋል አይደለ? ቢናገሩ እኔ እዛ ቤት አንድ ቀን እንደማላድር ያውቃሉ ማለት ነው። ምክንያቱም ከስራው አንጻር ውሻ አለ፣ የጫማ sole ይታጠባል፣ ልብስ በቀን ሶስት ማሽን፣ አንዳንዴ ሁለት ማሽን፣ አንዳንዴ አራት ማሽን ይታጠባል። ግቢው ስፋቱን አትጠይቁኝ። በግቢው ዙሪያ ሌላ ቀን እመጣበታለሁ። ገብቷችኋል አይደለ? ስለዚህ አይናገሩኝም ማለት ነው። አይናገሩኝም። ይሄ ጸዳ፣ ይሄ አልጸዳ፣ በፍጹም careless ናቸው ሲጀምር ማለት ነው። Careless። አንዳንድ ጊዜ ይሄ እንደዚህ ለምን አልሆነም ልትል ትችላለች የሴትዮዋ እናት። እሷ ሁለቴ ከተናገረች እኔ አንዴ እመልስላታለሁ። አብዛኛውን ጊዜ ግን እኔ ቪዲዮ ላይ ቲክቶክ ላይም ዩቱብ ላይም እንዳልኳችሁ እሺ ነው የምለው። የእውነት እሺ ላለው okay ላለው ከዛ ከስንት አንዳንዱን እሰራዋለሁ፣ አንዳንዱን እተዋዋለሁ። Highlight ነው የምሰራው አብዛኛውን ጊዜ በጣም በዘዴ በጣም በ system ነው የምሰራው እንጂ ይሄን ሁሉ ቤት አሁን እኔ ብሰራ ማለት ነው እኔ እናንተ ራሱ አታዩኝም ነበር ማለት ነው። እችን ነበር የማክለው ማለት ነው። የምር ነው የምላችሁ። ምግብ ቢኖርም እንደፈለኩ ቢሆንም ይሄ ስራው በቃ ሩጫው በቃ የመጨረሻ የመጨረሻ እንዴ ማራቶን በሉት እኛ ቤት እና እግዚአብሔር ይመስገን ነው ብዬ የምሰራው። ስለዚህ እናንተም አዳዲስ የምትመጡ ልጆች ከቤት ቤት መሄድ፣ ከቤት ቤት መቀየር፣ ከቤት ቤት መለዋወጥ ሁሉ ነገራችሁን፣ ጉልበታችሁን፣ ብዙ ነገሮቻችን ነው እንትን የምትሉት ማለት የምትጨርሱት ማለት ነው። ግን አንድ ቤት ራሳችሁን እየጠበቃችሁ ከምንም በላይ ጤናችሁን እየጠበቃችሁ ምግብ እየበላችሁ፣ ምግብ ከሌለ ምግብ አምጪ በያት። አንቺ ማሽን አይደለሽም ያለ ምግብ የምትሰሪው። እኛ ቤት ማለት ነው ምሳ እንኳን ካልደረሰ ያለውን ነገር ከፍቼ ፍሪጅ እበላለሁ። ከሌለ ደግሞ ማለት ነው ይሄ እንዲህ ታሽገው የሚመጡ ነገሮች አሉ። ይሄ ምንድን ነው የሚባለው በኢትዮጵያ? ይሄ ፉል ምናምን የሚባል አለ፣ ሀሙስ ምናምን የሚባል በዚህ ሀገር ማለት ነው በአረብኛው። እሱን ከፍቼ ነው የምበላው። እኔ አልሰማትም። ሆ በማይቀለደው ቀልድ ጭራሽ አልሰማትም። እኔ ጭራሽ ማለት ነው ሲጀምር ያውቁኛል። ከራበኝ አንድ የፈሰሰችው ውሃ አላቀና። ቁርስ ሳልበላ ስራ አልሰራም እኔ በምንም ተአምር። ይሄን ውሻ ይዤ ስወጣ ማለት ነው። ይሄን ውሻ ይዤ ስወጣ አንዳንዴ የምፈልገው ነገር እየጠጣሁ፣ አንዳንዴ ደግሞ የምፈልገው ነገር ሙዝ እየበላሁ፣ apple እየበላሁ ምናምን ነው የሚሄደው። ምክንያትማ የእነሱን ቤት የማጸዳው፣ የእነሱን ቤት እንደዚህ እያሽከረከርኩ የምሰራው እኔ ጤነኛ ስሆን ነው። እኔ ጤነኛ ካልሆንኩኝ እኮ ጤነኛዋን ይተካሉ በእኔ ቦታ። ስለዚህ ራስሽን መጠበቅ ያለብሽ አንቺ ነሽ የኔ እህት። ስለዚህ አዳዲስ ወደ አረብ ሀገር የምትመጡ ልጆች የምር ነው የምላችሁ፣ አንድ ቤት ጠንክራችሁ በርትታችሁ ሰርታችሁ በሰላም ወደ ሀገራችሁ ተመለሱ እንጂ ለምን ቤት አትቀይሪም? እኔ ብዙ ልጆች ብለውኛል። ለምን ቤት አትቀይሪም? አንቺ እኮ ከአረቦች ጋር መግባባት ትችላለሽ። እንዴ ከአረቦች ጋር መግባባት ከቻልኩ ታዲያ ከቤት ቤት መዝለል፣ ከቤት ቤት መቀያየር እኮ ደግሞ ምን እንደሚያጋጥም እኮ የሚታወቀው ነገር የለም። የባሰ ቤት ሊገጥመኝ ይችላል። ምግብ የሌለበት ቤት ሊገጥመኝ ይችላል። መኝታ የሌለበት ቤት፣ ይሄ ማታ ማታ እየዘረጉ መተኛት፣ ጠዋት ጠዋት ደግሞ የተኙበትን እያነሱ እንደገና ደግሞ ማታ ማታ እያስገቡ እንደገና ጠዋት ጠዋት እያነሱ መተኛት አለ። ስንት ፈተና አለ አረብ ሀገር፣ ስንት ፈተና። እግዚአብሔር ይመስገን እኔ የራሴ class አለኝ። ሰዎች የኦርቶዶክስ ናቸው። ስራ ማራቶን ነው እኛ ቤት፣ እንደነገርኳችሁ ነው። ስራ እኛ ቤት አይወረም፣ የኛ የስራ ቤት ማለት ነው። ግን የኛ ቤት ስራ ግን እኔ ሁሉንም ነገር በዘዴ በ system ስለምሰራ እግዚአብሔር ይመስገንና አመሰግናለሁ። በርቱልኝ። መልካም ጊዜ ይሆንላችሁ። Subscribe እና like እንዳይረሳ።